እንደምታውቁት በዚች ዓለም ሁላችንም ተዋንያን ስንሆን በተቻለን መጠን የሕይወትን መሪ ይዘን እየመራን ወደምንፈልገው እንደርሳለን ብለን ስንመራ ስንሄድ እንገኝ ይሆናል። ግን ሕይወት ትንሽ ከኖርንባት አባጣና ጎባጣ አስቸጋሪ መሆኗን እድለኛ የሆኑ ትንሽ የኖርንባት እንድናውቅ እግዚአብሔር ስለሚያስገድደን እኔም በበኩሌ ዛሬ ሳላስበው በዚች ቀን በዚች ቤተ ክርስቲያን በማዕከላችሁ ልገኝ ችያለሁ። ባለፉት 6 ዓመታት ከሀገሬ ከሕዝቤ ተለይቼ በግዳጅ ሕይወቴን ስቀጥል የነበርኩ በሆንም ባለፉት ግን 12 ወራት በሕመምና በከፍተኛ ችግር በእስር ቤት ስሰቃይ የከረምኩ ስለሆንኩ ዛሬ በእንደዚህ ያለ ሁኔታ ውስጥ እንዲያውም ይህንን ከተማ ዛሬ 20 ዓመት ለመጀመሪያ ጊዜ በጎበኘሁት ወቅት በትንሹም ቢሆን የማውቀው ስለነበረና በዚያን ወቅት ለመድኃኒት እንኳን ቢሆን አንድ ኢትዮጵያዊ ለማግኘት አስቸጋሪ የነበረበት ዘመን ዛሬ ለመጀመሪያ ጊዜ ከ6 ዓመት በኋላ ከእስር ቤት ወጥቼ የመጀመሪያ ግንኙነቴ እና ተሳትፎዬ በሂውስተን ውስጥ በተፈጠረችው ኢትዮጵያ መካከል በመገኘቴ አምላክን በከፍተኛ ደረጃ አመሰግናለሁ። በእስር ቤት ውስጥ ሆኜም ሆነ አሁን ውጭ ከወጣሁ ጀምሮ እያለበት ከኢትዮጵያውያኖች በልዩ ልዩ መንገድ ለምን እኔ የት እንዳለሁና እኔን ለማግኘት አስቸጋሪ ቢሆንም በልዩ ልዩ መንገድ እየተላለፈ ሀሳባችሁ፣ ምኞታችሁ፣ ጭንቀታችሁ ያልተለየኝ ስለነበረ በበኩሌ በዚህ ምክንያት ለውድ የሀገሬ ሰዎች ኢትዮጵያኖች ሁላችሁም ከፍተኛ ምስጋና አቀርባለሁ።